ዛሬ ጥቅምት 12 2015 ዓ.ም ሰልፍ አዲስ አበባና ሌሎችም ከተሞች ላይ የተካሄደው ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል ነበር። ሰልፈኞቹ ህወሓትን አውግዘዋል። ያልተገባ ያሉትን የምዕራብ ሀገሮች ጣልቃ ገብነትም ተቃውመዋል። የሙያና ሲቪክ ማህበራትና የፖለቲካ ፓርቲዎች የጋራ ምክር ቤት እንደጠሩት በተነገረው በዚህ ሰልፍ ላይ ከታዩት መፈክሮች መካከል ለዘላቂ ሰላም ህወሓት ትጥቅ ይፍታ፣ በሰብአዊ እርዳታ ስም ጣልቃ ገብነት ይቁም፣ በድርድር ስም የህወሓትን ዕድሜ ማራዘም ይብቃ፣ ሉዓላዊነታችን ይከበር የሚሉ ይገኙበታል። ከሰልፈኞቹ መካከል አስተያየታቸውን የሰጡን ነበሩ።
ዘነበ አለሙ እባላለሁ። እዚህ የመጣሁበት ዋነኛ ምክንያት ያው ሀገራችን ኢትዮጵያ በታላቅ ፈተና ላይ ነው ያለችው። ትልቁ ፈተናዋ ማነው? ያው የምዕራባውያን በተለያየ በኩል ያው ይህችን ሀገር ሉዓላዊነቷን ለመንካት ለመድፈር ተቀናጅተው እየሰሩበት ባለ ወቅት በዚህ ሰዓት እዚህ ጋር ለሀገሬ ድምፄን ለማሰማት ነው የመጣሁት።
ህይወት ክፍል እባላለሁ። የመጣሁትኝ ያው የመከላከያ ሰራዊታችን በድል እየተጠናቀቀ ስለሆነ ድምጻችንም እንዲሰማ በውጭ ሀገራቶች የሚመጣብንን ተጽዕኖ ለመቃወም ነው የወጣሁት።
ሀብታሙ ተረፈ እባላለሁ። አዲስ አበባ ነዋሪ ነኝ። የትግራይ ህዝብ በረሃብና በመከራ እየተሰቃዩ ያሉት በህወሓት የጦርነት መንስኤነት ነው። በዚህ በሰሜኑ ክፍል ስንመለከት አብዛኛው የሰሜን ነዋሪዎች በመፈናቀል ሰብል አዝምረው ለመኖር ተቸግረው እየተገደሉ፣ ህጻናት መከራቸውን እያዩ በአሰቃቂ ሁኔታ እየተገረፉ እየተገደሉ ነው ያሉት። ይህንን ማስቆም ካለበት የውጭ መንግስት ጣልቃ መግባት ካለበት በእነሱ ላይ ህወሓቶች ይህንን መጥፎ ስራ እንዳይሰሩ ሊያስቆምልን ይገባዋል።
ስሜ ሰለሞን አሰፋ ወዳጆ ይባላል። የባይደን አስተዳደር የአውሮፓ ህብረት የሚያደርጉብንን ተጽዕኖ እጃቸው ከኛ ላይ እንዲያነሱና የልማታችን እንቅፋት እንዳይሆኑ ጥሪዬን ለማስተላለፍ ነው።
ብርቄ ለካ እባላለሁ ከአራዳ ክፍለ ከተማ። ከሀገራችን ላይ ምዕራባውያን ጠቅላላ እጃቸውን ከኛ ላይ ያንሱ። ለወያኔዎች የሚያደርጉትን ነገር እጃቸውን ይቆጥቡ፣ እጃቸውን ያንሱ። እኛ ራሳችን ጣልቃ ሳይገባብን ራሳችን መስማማት እንችላለን።
በአዲስ አበባው ሰልፍ ላይ የተናገሩት የከተማይቱ ምክትል ከንቲባ ዣንጥራር አባይ የህወሓት ደጋፊዎችና ለኢትዮጵያ መዳከምና መፍረስ አቅዳችሁ የምትሰሩ ላሏቸው የምዕራብ ሀገሮች ሉዓላዊነታችንን አትድፈሩ፣ ጣልቃ አትግቡብን፣ የውክልና ጦርነታችሁን አቁሙልን ብለዋል። ካልተገባ ጣልቃ ገብነትና ህወሓትን ከመደገፍ ጋር በተያያዘ ክስ ከሚቀርብባቸው ሀገሮች መካከል አንዷ የሆነችው ዩናይትድ ስቴትስ ክሱን በተደጋጋሚ አስተባብላለች። የአገሪቱ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በቅርቡ በሰጡት መግለጫ ላይ እኛ የምንወግነው ለሰላም ነው ማለታቸው ይታወሳል። ከማንም የውጭ ኃይል ድጋፍ እንደማይደረግለት የሚገልጸው ህወሓት ደግሞ ይልቁንም በኤርትራ ጦር ይደገፋል የሚለውን የኢትዮጵያን መንግስት በተደጋጋሚ መወንጀሉ ይታወቃል። ጦርነቱን ሊያስቆም የሚችል እርምጃ አልወሰዱም ሲል ዓለም አቀፉን ማህበረሰብም ወቅሷል። ሰው ሰልፍ እንዲወጣ የተደረገው በግዳጅ ነው የሚሉ አንዳንድ ጭምጭምታዎች መሰማታቸውን በመንተራስ ለማጣራት በተለያዩ አካባቢዎች ጥረት ባደርግም ይህንን የሚያረጋግጥ አስተያየት የሰጠ ሰልፈኛ ለጊዜው አላገኘሁም። በዛሬው የአዲስ አበባ ሰልፍ ላይ አስተያየታቸውን የሰጡን ታዳሚዎች የኢትዮጵያ መንግስትና ህወሓት ከነገ በስቲያ ጥቅምት 14 ደቡብ አፍሪካ ውስጥ ይጀምራሉ ተብሎ የሚጠበቀውን የሰላም ውይይት በተመለከተም የተለያዩ ሀሳቦችን አንጸባርቀዋል።
በድርድር ቢባል ውሸት ነው። ዘመናችን በሙሉ ያየነው ነው። በህይወታችን የተመለከትነው ነው። ድርድር የሚባል በፍጹም።
ድርድር ቆንጆ ነው፣ ለኢትዮጵያ ያስፈልጋል። ለሰላምና ለእንትን ድርድር ቆንጆ ነው። ያው ኢትዮጵያኖች ናቸው። የትግራይ ህዝቦች በአብዛኛው እየተጎዱ ያሉት በማይረቡ ባንዳዎች ነው፣ ተላላኪ ባንዳዎች ነው። ለነሱ ብለን የትግራይን ህዝብ አንጎዳም። ድርድር ግዴታ ያስፈልጋል። ግን ድርድሩ እንዳለ ሆኖ ጣልቃ ገብነት አብሶ ምዕራባውያንና አውሮፓውያኖች በማያገባቸው ገብተው አገራችንን ሊበትኑ፣ ኢትዮጵያ እንደ ኢትዮጵያ እንዳትቀጥል የሚያደርጉትን ኃይሎችን እንቃወም ነው የወጣ ነው። ድርድሩ እንዳለ ቆንጆ ነው።
ድርድር የሚባለው ነገር እነሱ ሙተው መነሻቸው ነው፣ ማገገሚያ ነው።
ድርድሩ ለሀገራችን የሚጠቅመንን ነገር እንቀበላለን። ለትግራይም ህዝብ የሚጠቅም ለኢትዮጵያም ህዝብ የሚመጣውን እንቀበላለን። በተረፈ የውጭ እጅ ጣልቃ ገብነትን አንፈልግም። ወደፊትም ተቀብለንም አናቅም። የራሳችን ጉዳይ በራሳችን መፍታት የምንችል ብቁ ዜጎች ነን።
ኢትዮጵያውያን ድርድርንና ሰላምን ይወዳሉ። ለድርድር ለረጅም ጊዜ እድል ተሰጥቷል። አሁን ግን በመጨረሻ ላይ በእንቢተኝነታቸው የተነሳ ለድል በተቃረብንበት ጊዜ አውሮፓና የአሜሪካን የባይደን አስተዳደር ከዚህም ከዛም እየተራወጡ በድርድር ስም ጦርነቱን ለማስረዘም የሚያደርጉትን ጥረት መቃወም አለብን።
ሁሌ ሰላም ሰላም ሲባል ወደ ሰላሙ እኛ ስንሄድ እነሱ ደግሞ የራሳቸውን ስራ እየሰሩና ወገኖቻችን እየጨረሱ ስለሆነ ሰላምን እንፈልገዋለን። በትክክል ሽምግልና ካለ ማለት ነው። ሰላምን እንፈልጋለን። ማንም ወገናችን እንዲሞት አንፈልግም። የትግራይ ህዝብ የኛ ወገን ስለሆነ እንዲሞት አንፈልግም። በትክክል ከተደራደርን መፍትሄ ይኖራል። ቢያንስ የሰው ህይወት መሞት ያቆማል። ድርድሩ ጥሩ ነው ብዬ ነው የማስበው እኔ።
በአፍሪካ ህብረት መሪነት የሚደረገውን የሰላም ንግግር እንደሚቀበሉና ተደራዳሪዎቻቸውን ወደ ደቡብ አፍሪካ እንደሚልኩ ፌዴራሉ መንግስትም ህወሀትም መግለጻቸው ይታወቃል። ጦርነቱ መፍትሄ የሚያገኘው በንግግር ብቻ እንደሆነ ደጋግማ የገለጸችው ዩናይትድ ስቴትስ በበኩሏ ለሰላም ንግግሩ ስኬታማነት ድጋፍ እንደምታደርግና ሂደቱን በማገዝ በንቃት እንደምትሳተፍ ትናንት ባወጣችው መግለጫ በድጋሚ አረጋግጣለች። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በኢትዮጵያ ጉዳይ ላይ ትናንት በዝግ ያደረገው ስብሰባ ያለ ስምምነት መጠናቀቁን ተከትሎ ከስብሰባው እንደወጡ አስተያየት የሰጡት በድርጅቱ የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ምክር ቤቱ የጋራ መግለጫ በማውጣት ላይ አለመስማማቱ ተስፋ አስቆራጭ ነው ብለዋል። የተመድ ዋና ጸሐፊ በዚህ ሳምንት ያሉትን ተውሰው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ያሉት ግሪንፊልድ ሁሉም ወገኖች በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር እድል ተጠቅመው በቁም ነገር በመነጋገር የኢትዮጵያን ሕዝብ ችግርና ስቃይ እንዲያቆሙ ማድረግ ወሳኝ ነው ካሉ በኋላ ዩናይትድ ስቴትስ የዚህን ግጭት እልባት በሚያደናቅፉ ላይ ተገቢውን እርምጃ ለመውሰድ ዝግጁ ነች፣ የሰብአዊ መብት ጥሰቶችን የፈጸሙትን ተጠያቂ ለማድረግም ቆርጠን ተነስተናል ብለዋል። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ ደግሞ የባይደን አስተዳደር ኢትዮጵያን ለ18 ወራት ጊዜያዊ የከለላ ፈቃድ ዝርዝር ውስጥ ማስገባቱን አድንቀዋል። ኢትዮጵያ ውስጥ እየተካሄደ ባለው የጦር ግጭትና የምግብ እጥረትን፣ ጎርፍን፣ ድርቅን፣ መፈናቀልን በሚያስከትሉ ምክንያቶች ዩናይትድ ስቴትስ ውስጥ ያሉና ወደ ሀገራቸው ያለ ችግር መመለስ የማይችሉ ኢትዮጵያውያን የሀገራቸው ሁኔታ እስኪረጋጋ ለ18 ወራት መቆየትና መስራት እንዲችሉ የተፈቀደ መሆኑን የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ትናንት ማስታወቁ ይታወሳል። አፋጣኝ የተኩስ አቁም ላይ ለመድረስ፣ በኢትዮጵያ ያለውን ግጭት ለማስቆም፣ ተጠያቂነትን ለማረጋገጥ ማዕቀብን ጨምሮ ሁሉንም መሳሪያዎች መጠቀም አለብን ያሉት ሴናተር ቦብ ሜኔንዴዝ በአሁኑ ጊዜ በዩናይትድ ስቴትስ ለሚገኙ ኢትዮጵያውያን በሰላም ወደ ሀገራቸው እስኪመለሱ ድረስ የሚደረግላቸውን ጥበቃ ማራዘም አስፈላጊ ነው ብለዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።